ሰላም፣ እንዴት ናችሁ? ይህ የድንቅነሽ page ነው። ፈቲያ ነኝ። ዛሬ ይዤላችሁ የመጣሁት እንዴት የቱና ፍርፍር እንደምሰራ ነው። በጣም ቀላል የቱና ፍርፍር አዘገጃጀት ነው ማሳያችሁ። አሁን ሽንኩርቴን ጥጄዋለሁኝ። በሙቀት ብቻ ምንም ዘይት ሳላደርግ መጥበሻው ላይ ውሃውን እንዲመጥ ነው የምተወው። ከጎን ቲማቲም እከትፋለሁ። ሽንኩርቴ ውሃውን መጧል። ትንሽ ዘይት አደርግበታለሁ። Organic sunflower oil የምጠቀመው፣ የሱፍ አበባ ዘይት፣ የሱፍ ዘይት ነው የምጠቀመው። Organic ነው። ከአልናቱራ ነው የገዛሁት። Bio supermarket፣ አልናቱራ bio supermarket ነው የገዛሁት። ጀርመን ላላችሁ ይገባችኋል። Bio ነው የሚባለው። አውሮፓ፣ እንግሊዝ፣ I mean አሜሪካና ወደ እንግሊዝ አካባቢ ያላችሁ ደግሞ organic store፣ organic ብላችሁ ግዙ። ማንኛውንም ምግብ ነክ ነገሮች ስትገዙ እኔ የምመክራችሁ organic ነገር እንድትገዙ ነው። ምክንያቱም ከፍተኛ የሆነ የኬሚካል ርጭት ከሚካሄድባቸው እርሻዎች የሚሰበሰቡ ምርቶችን መመገብ ለጤና በሂደት የሚያመጣው ጉዳት አለ። አባቶች እናቶቻችንም እንደሚሉት ምንድን ነው ይሄ የማዳበሪያ ጤፍ እየበላችሁ ምናምን እያሉ የሚሉት ነገር አለ። እውነታቸውን ነው። በእርግጥ ማዳበሪያና ይሄ ኬሚካል ርጭት የተለያየ ነው። ቢሆንም ግን ዞሮ ዞሮ ይሄ በሰው ልጅ ሰው ሰራሽ የሆነ ነገሮችን ተጠቅመው የሚበቅሉ እጽዋት ወይም ደግሞ ተክሎች፣ ምግቦች ለጤና በሂደት የሚያመጡት ነገር ይኖራል። ተፈጥሯዊ ኮምፖስት፣ ተፈጥሯዊ ማዳበሪያ፣ በተፈጥሮ መንገድ የበቀለ ነገር የመሰለ ጣዕሙም ይለያል። ቶሎ የመበላሸት አቅምም አነስተኛ ነው የሚሆነው እና organic ነገር ተጠቀሙ ነው የምላችሁ። ትንሽ በርበሬን፣ ሽንኩርቴን በበርበሬ ጠብሰዋለሁ። ትንሽ አቁላለዋለሁኝ። ምክንያቱም አንደኛ የማቃጠል ነገሩ ይቀንሳል፣ plus ጣዕሙ ራሱ በጣም ቆንጆ ይሆናል። እሳቱን ቀንሼ እንዳይነድ እሳቱን እቀንስለትና ትንሽ አቁላለኋለሁ። ቲማቲም የምጠቀመው ከነ ልጣጩ ነው። ጠንከር ያለ ቲማቲም ነው የምጠቀመው። እንድታዩኝ ጠቃርቄ ነው እየከተፍኩ ያለሁት። የተወሰነ የሚታያችሁ ይመስለኛል። ቲማቲሜን አነስ አነስ አድርጌ ቆራርጠዋለሁኝ፣ ከትፈዋለሁኝ ደቀቅ አድርጌ። ሁለት ተለቅ ተለቅ ያሉ ቲማቲሞች ነው የምጠቀመው። ሶስት ማድረግ ትችላላችሁ እንደ የፍላጎታችሁ። አይቼ መጨመር እችላለሁ ካነሰኝ፣ እንደ ሁኔታው እንደምትፈልጉት የፍርፍር መጠን። እዚህ ሁለት ተለቅ ተለቅ ያሉ ቲማቲሞችን ቆራርጬ ጨርሻለሁ። ከታትፌ እንደምታዩት ጨምራለሁ። እኔ ፍርፍር ስሰራ፣ ማንኛውንም የኢትዮጵያ ምግብ ስሰራ የምመርጠው fresh ቲማቲም መጠቀም ነው። የታሸገ ቲማቲም መጠቀም አልወድም። አንደኛ ጣዕሙ ራሱ ብዙም በጣም ለየት ያለ ነው የሚሆነው የታሸገው ቲማቲም ስልስ። ስለዚህ በተቻለኝ አቅም የምመርጠው ግድ ካልሆነብኝ በስተቀር እንትን አልጠቀምም። Fresh ቲማቲም ነው።
ቲማቲሙም organic ነው። ሁለት ቲማቲም በቂ ነው። ሶስተኛውን አልጠቀምም። እሳቴን ትንሽ ከፍ አድርገዋለሁ። አሁን በጣም ዝቅ አድርጌው ነበር፣ ቀስ እያለ ሽንኩርቱና በርበሬው እንዲቁላላልኝ። አሁን ግን ትንሽ ከፍ አድርገዋለሁኝ። ጠብቃለሁ ማለት ነው ቲማቲሜ እንዲበስል። ቲማቲሜ እስከሚበስል ድረስ የከተፍኩባቸውን ነገሮች አጸዳዳለሁ። እከድነውና መክተፊያዬን ምናምን አጸዳዳለሁ። ካፌን አስተካክላለሁ እስከዛ ድረስ። በርበሬ የተጠቀምኩት አንድ ማንኪያ ተኩል ወደ 2 ማንኪያ የሚሆን ነው። ብዙ ያልሞላ ማንኪያ አይታችሁኛል። ብዙ አይደለም በርበሬ የተጠቀምኩት፣ ምክንያቱም ብዙ እንዲያቃጥል አልፈለኩኝም። ከፈለጋችሁ ግን መጨመር ትችላላችሁ፣ በዛ ማድረግ ትችላላችሁ እንደየፍላጎታችሁ። ይሄ ትንሽ ጠቃ ያለ በርበሬ ጠቃ ያለው ፍርፍር የምትወዱ ከሆነ፣ በእርግጥ እኔ እንደዛ ወድ ነበር፣ ግን አሁን እንደዛ መብላት አልፈለኩኝም። ስለዚህ ለቀለል አድርጌዋለሁ። በርበሬውን አላበዛሁትም፣ መጠነኛ አድርጌዋለሁ። የምጠቀመው tuna organic ነው። Follow Fish tuna fish ነው። Organic ነው፣ certify ነው። አልናቱራን የገዛሁትኝ እዚህ ጀርመን፣ ስዊዘርላንድ፣ ኦስትሪያ እንደዚህ አካባቢ ቤልጅየም አካባቢ ያላችሁ ሰዎች የምታገኙት ይመስለኛል። ምክንያቱም I don't know እነዚህ አካባቢ ተመሳሳይ ምርቶች ስለሚኖሩ የምታገኙት ይመስለኛል። ጀርመን ያላችሁ ሰዎች አልናቱራ ታገኙታላችሁ፣ ዴኒስ ታገኙታላችሁ። በ DM አማን ኤዲካ ሱፐርማርኬት ውስጥ አለ። ቤዚክ ሱፐርማርኬት ውስጥ ታገኙታላችሁ። ይሄ ፌሎ ፊሽ organic tuna fish ነው። Sunflower አለው ውስጡ። እኔ የምጠቀመው favorite tuna fish ይሄ ነው። ፒዛም ስሰራ የምጠቀመው ይሄንን ነው። ያው ሰላሚ ምናምን ስለማልጠቀም፣ አሳማ ስለማንመገብ እኛው ቱና ምናምን ነው እንግዲህ እኛ ኢትዮጵያውያን ፒዛም ስንሰራ። ወደ 130 ግራም ነው። ሙሉን መጠቀም አያስፈልገኝም። ግማሹን እጠቀምና ግማሹን ለሰላጣ አስቀምጠዋለሁኝ አሽጌ። ያው እንደምታዩት ቲማቲሜ እየተቁላላ ነው፣ እየበሰለ ነው። በነገራችን ላይ አንድ ሚስጥር ልንገራችሁ። እኔ የምጠቀመው የኢትዮጵያ በርበሬ ነው፣ እናቴ አዘጋጅታ የምትልክልኝ ነው። ግን በርበሬ ማለት ነው በተለይ ነጮችን የምትጋብዙ ከሆነ፣ እኔ አሁን ባለቤቴ ነጭ ነው። ስለዚህ ብዙ በርበሬ በጣም የሚያቃጥል መብላት አይችልም። የተወሰነ ግን ይበላል። የተወሰነ የሚያቃጥል፣ በጣም የማያቃጥል ግን እኛ የምንበላውን አይነት የሚያቃጥል አይበላም፣ ያቃጥለዋል። ስለዚህ ምንድነው የማደርገው? እንዲቀላ የምፈልግ ከሆነ ለምሳሌ አሁን ላዛኛ ምናምን ስሰራ ትንሽ በርበሬ አድርጋለሁኝ፣ ወደ አንድ ማንኪያ ወይ ግማሽ ማንኪያ፣ ምክንያቱም ትልቅ ብዙ ነው የምሰራው ላዛኛ ስሰራ ብዙ ስለምሰራ፣ ወይ አንድ የሻይ ማንኪያ በጣም ሳልሞላ አድርግና እንትን እጠቀማለሁ። ይሄ የህንዶች በርበሬ ነው የሚባለው አይደለ? በአማርኛ የፓፕሪካ በርበሬ አለ አይደለ? እሱን እጠቀማለሁ። እሱ በጣም ያቀላል። እና አሁን ፍርፍራችሁ ራሱ ፍርፍር ስትሰሩ ቅላቱን የምትፈልጉ ሰዎች ካላችሁ፣ አንዳንድ ጊዜ ምግብ በአይን ይገባል ይባላል እና ሲያዩት ያላማረ ይባላል። Color ኡን የምትፈልጉ ከሆነ ይሄን መጠቀም ትችላላችሁ። ፓፕሪካ መጨመር ትችላላችሁ።
ቀይ ያደርግላችኋል፣ በደንብ ቅላቱን ያመጣዋል። ስለዚህ ይሄ መጠቀም ትችላላችሁ። እኔ አሁን መጠቀም አልፈለግኩም፣ ማቃጠሉ ሳይኖር ግን ቅላት እንዲኖር የምትፈልጉ ከሆነ ወይንም ደግሞ በርበሬውንና ፓፕሪካውን መጠቀም ትችላላችሁ። እኔ ላዛኛ ስሰራ እንደዛ ነው የማደርገው። በርበሬ አደርጋለሁ የተወሰነ ከግማሽ ማንኪያ ትንሽ በለጥ አድርጌ ወይም almost አንድ ማንኪያ፣ አንድ ሻይ ማንኪያ የሚሆን፣ ከዛ እንደገና ከዚህ አንድ ማንኪያ አደርግበታለሁ እና በደንብ ቀይ ይሆናል ማለት ነው። ቦሎኜዙ ማለት ነው። የቦሎኜ ሶስ ስሰራ ቦሎኛ ቦሎኜዝ ይላሉ ጀርመኖች። እሺ፣ so ላችሁ በጣም ቆንጆ ነው ያለው። ትንሽ ከድነዋለሁኝ። አሁንም በደንብ ቲማቲሙ በሰል እንዲል ጨው ጨምራለሁኝ። አንድ ማንኪያ ጨው ትንሽ ጨምርበታለሁ። ምክንያቱም ቲማቲም በባህሪው ጣፋጭነት ስላለው ትንሽ እንትን ይላል፣ ጨው ይይዛል፣ ጨው ይፈልጋል። አይጎላም፣ የጨውን ጣዕም ይወስደዋል፣ ይደብቀዋል። ስለዚህ ትንሽ ቲማቲም ያለው ምግብ ስትሰሩ ጨው፣ ያው መቼም ሴቶች ከሆናችሁ ይገባል፣ ታውቁታላችሁ። እኛ ሀገር የምታበስሉ ወንዶችም ቢሆን ታውቁታላችሁ። ግን ያው ዞሮ ዞሮ ልናገረው ብዬ ነው። የጨውን ጣዕም ስለሚደብቀው ቲማቲም ያለው ምግብ ስትሰሩ ጨው ላይ እንትን ማለት አለባችሁ። ትንሽ ሌላ ጊዜ ከምትጨምሩት ሞቅ ማድረግ አለባችሁ። እኔ ጨው ያነሰው ምግብ አልወድም። ለጤና በእርግጥ ጥሩ ነው ጨውን አነስ ማድረግ፣ ግን ደግሞ ጣዕም አይኖርም። እኛ ደግሞ የምንወደው ይሄ ትንሽ ጣዕሙ ያዝ የሚያደርግ ምግብ ነው የምንወደው እኛ ኢትዮጵያውያን። ውሃ መጠጣት ነው እንግዲህ በደንብ ለጨው። በጣም ያለው ቆንጆ ነው ያለው ጨው። አሁን ቱና እንጨምራለሁ። እንደምታዩ ዘይት አለው ብያችኋለሁ። ስለዚህ አሪፍ ነው። ዘይት ብዙ አላደረኩም ለፍርፍሬ። ፍርፍር ላይ ትንሽ ቅባት ሲኖር ደስ ይላል። ቅቤ ማድረግ ስለማልፈልግ የዚህ ዘይት ደግሞ ቆንጆ ነው። የተወሰነውን ተዋለሁኝ። ሰላጣ እጠቀምበታለሁ። ብዙ ማብዛት አልፈልግም። ሰበር ሰበር አድርገዋለሁ ቱናውን በደንብ እንዲዋሃድ።
እንጀራዬ ይሄንን ይመስላል። በነገራችን ላይ እንጀራዬ የጤፍ ነው። ትንሽ ፍርኖ ዱቄት አለው ለስለስ እንዲያደርግልኝ፣ ምክንያቱም አብሴት ስለማልጥል በእጄ ነው ቆረስ ቆረስ አድርጌ የምከተው፣ ጠቀልለውና እንደ ቁርጥ፣ ምክንያቱም በቢላ ከቆረጥኩትኝ ልጥፍ ጥፍጥፍ ስለሚል በእጄ ነው የምቆራረጠው። ደግሞ ደንበኛ ይሄ የእናቶች ፍርፍር ሀገር ቤት ያደግንበት እንዲመስልልኝ ነው። የሬስቶራንት ፍርፍር እንዲመስል አልፈልግም። ስለዚህ በእጄ ነው መቁረጥ የምፈልገው። በነገራችን ላይ ውሃ አላደረኩኝም እኔ፣ ምክንያቱም በቃ ሶሴም የሚበቃኝን ያክል ሶስ ስለሰራው ውሃ አልተጠቀምኩም። ግን በዛ ማድረግ ከፈለጋችሁ ፍርፍራችሁን ትንሽ ውሃ ታደርጉበታላችሁ ጨው ከመጨመራችሁ በፊት፣ ምክንያቱም ውሃውን ስትጨምሩ ጨውን ጣዕም ስለሚቀንስባችሁ እያያችሁ ምንድን ነው የማደርገው፣ ሶስ የሚታየኝ ቦታ ላይ ነው እንጀራውን ማደርገው። እዛ ቀስ ብዬ አሁን እሳቴን አጠፋለሁ። ቀስ ብዬ ቀላቅለዋለሁ ማለት ነው። ቆንጆ የቱና ፍርፍር ነው። ቀምሼ እስኪ አስተያየት ልስጣችሁ። መቼም ራሴ የሰራሁትን ፍርፍር ራሴ ቀምሼ መቼም ይጣፍጣል ነው ልላችሁ የምችለው። ግን ቢሆንም ካልጣፈጠም እናገራለሁ። እውነት በጣም በጣም ይጣፍጣል። ሰው እንደዚህ አይነት ጣዕም ያለው ፍርፍር ሲያምራችሁ እራሳችሁ ቤታችሁ በቀላሉ ሰርታችሁ እንድትበሉ፣ በተለይ እንደኔ የአበሻ ሬስቶራንት አካባቢያችሁ ላይ ከሌለ ራሳችሁ በቀላሉ ያማራችሁን ነገር ሰርታችሁ እንድትበሉ፣ በተለይ ነፍሰ ጡር ስትሆኑ ሴቶች ብዙ ነገር ነው የሚያምረው። እኔ የእንጀራ አምሮት በጣም በቃ ራሴ የጋገርኩም አላረካ እያለኝ ነበር። ግን አሁን ምንድነው የማደርገው? እንጀራውን እጋግረውና በየሳምንቱ እንጀራ ጋግራለሁኝ። ከዛ ሲያምረኝ እበላለሁ ማለት ነው። እንደዚህ ፍርፍር ብዙ ጊዜ የሚያምረኝ ፍርፍር ምናምን ነው የሚናፍቀው፣ ፍትፍት ምናምን አለ እርጉዝ የሚናፍቃት ብዙ ጊዜ የሚያቃጥል ነገር እንደዚህ ሰው እንደዛ ሰራለሁ ማለት ነው። እንደዚህ እየሰራችሁ ራሳችሁን ተንከባከቡ። ያ የሀገራችሁንም ናፍቆት ተወጡ። በጣም ነው የማመሰግነው ስለተከታተላችሁኝ። ከወደዳችሁት share፣ like፣ subscribe፣ comment አድርጉልኝ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።